بسم الله الرحمن الرحيم، الحمد لله الذي لم يزل عليما قديرا، وصلى الله على سيدنا محمد بشيرا ونذيرا وعلى آله وصحبه وسلم تسليما كثيرا. أما بعد، أخي الكريم، أخت الحبيبة፣ ግቢም ያላችሁት ውጭም አደራ የመጀመሪያ አንድ ነገር እናገር። ኢማሙ ማሊክ رحمة الله تعالى عنه አላህ ይማራቸውና እንደው ጥያቄ ተጠይቀው አንዲት ጥያቄ ላይ ሸንደል አለችበት። ሰውየው መጣና ሚስቴ እንደ ጨረቃ ወይንም እንደ ፀሐይ ትሆንሽ ሚስቴ ነሽ፣ ያ ታልሆንሽ ፍች ነሽ ብሎ ተናገረ። ከተናገረ በኋላ ሲሆን ጧት ቢያያት ደስ አላለችውም። ጠየቃቸው። አይ ኒካህ ባጢል ነው አሉት። ኒካህ ባጢል ነው ያሉ ጊዜ ሲወጣ ልጆች እዛ ይዘራ ይቃሩ ነበረ። እነዛ ልጆች እንዴት ነው የጠየቀው ጥያቄ ብለው ቢሉት፣ አይ እንዴት ነበር የጠየቁት ኒካህ ባጢል ነው አሉኝ። አይ ትክክለኛ ኒካህ አለ፣ ሶሒህ ነው ኒካህ አልተበላሸም አሉ። እንዴት መረጃ ሰጡኝ፣ ለሰው ምሰጠዋል። لقد خلقنا الإنسان في أحسن تقويم ብሏል አላህ በቁርአን ላይ ሰዎችም በጥሩ ፈጥራችኋለሁ ብሏልና ሚስትህ ጥሩ ናት፣ በጥሩ ላይ ተፈጥራችኋል። በሌላ ቦታ ላይ ደግሞ ولقد كرمنا بني آدم وحملناهم في البر والبحر ብሏልና ሚስትህ መልከኛ ናት ኒካህ አልወረደም ያሉ ጊዜ መጣና ለኢማሙ ማሊክ ነገራቸው። ቁመው ሰው መካከል ረውዶ አጠገብ ናቸው። መዲና ነው መስጂድ ውስጥ ያሉት። أخطأ مالك ኢማሙ እብን አነስ፣ أخطأ مالك بن أنس፣ أخطأ مالك بن أنس አሉ። እኔ ተሳስቻለሁ። ሁሉም ሰው ሳይሳሳታል፣ የሰው ልጅ በሙሉ ይሳሳታል፣ መመለስ አለበት። كلنا راد ومردود አሉ። إلا هذا ይሄ ባለቀብሩ ሲሄድ የሰው ልጅ መመለስ አለበትና እመለሳለሁ አለ። የመጀመሪያ አማና የምሰጣችሁ እዚህ ያላችሁ ሰዎች እኛ የምንሄደው ግማሹ ሷሂብ፣ ግማሹ ጥላት፣ ግማሹ አነዋሪ፣ ግማሹ ከፍ፣ ግማሹ ዘቀቅ የሚያደርግ ቦታ ነው። ተተሳሳት ቀጥ እንድታደርጉን። ቀጥ ማድረግ መመለስ ይቻላል፣ ነሲሃ ይቻላል፣ መምከር ይቻላል። ወላኪን ፈዲሃና ማመት አይቻልም። ገብቷችኋል? ያጠፋነውን እንድትመልሱ ለማለት ነው። ሁለተኛ ቁርአን እዚህ ቦታ ላይ لقد خلقنا الإنسان في أحسن تقويم ታሳመረ በኋላ አንድ ነገር ይናገራል። በሌላ ቁርአን ላይ ደግሞ አገልባጩ በጣም የከፋና የከበደ ይሆናል። ለምን እንዱህታ የምናምርንም ብለን ብንል እንዳንሸወል ለማለት ፈልጌ ነው። ቅድም አበጃጅቶና ለሁለት ቦታ ላይ አሁን ደግሞ እንጥል የሚበጥስ ቁርአን ተናግሯል አለ። إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا። የሰው ልጅ ቅጠቢስ ነው፣ ጨምላቃ ነው እያለ ነው። በሽታና አደጋ የደረሰው ጊዜ ሶብር ይቀዳል። መሞቻዬ ነው የኔ ነገር አለቀልኝ ብሎ ይላል። ያ ነገር ተወግዶለት ኒዕማ ላይ የገባ ጊዜ ደግሞ ኒቅማው ለቆት ሀታ ክብረት እንኳ ሲያገኝ ዘካን ይከለከላል። መኑዓ ኸይር ለመስራት ይከብደዋል። ባለፈው በ18 ዓመተ ምህረት ድረስ እስታልሆናችሁ ቁርአን እንዳይቀራ ተብሏል። በሀገራችን ላይ እንደምታውቁት አህለሱና ወልጀማዓ ወይንም ዋሃብያ ብሎ የሚጠራ ሰውዬ ኒካው ባጢል ነው፣ ኒካው ባጢል ነው፣ ድቃላ ናቸው የሚባል ጊዜ አለፈ። አሁን ትልቅ እድል አገኘን። ፉርሷ ግምድል ያለ እድል ተኝተህ የምታድርበት አይደለም። ዛሬ ዙሪያ ገቦ ያለውን እህትህን ልታስተምረው ግድ ነው ነው። እንደዛ እንዳልሆን መኑአ እንዳለው እንዳልሆን ሁሉም ሰው እንደው አንዲት ነጥብ የምነግራችኋለን። እፈሪ ቤት ሽጉጥም አለ፣ ኪላሽም አለ፣ ቦምብም አለ። እኔ መትረየስም አይጠፋም ብዬ ጀርባለሁ እንደ ሀቂቀትን ወላኪን አንድ ቀን ጠሽ ያረጋት ምቀ ወጥቶ አይተኩስም እያዛለው ነው የሚለው ውሃ ከዛ እዚህ እኛ አህለሱና ወልጀማዓ ውስጥ ተብሎ የሚጠራ በተለይ ከተማ ላይ ያለ ሰው በላጋውም አለ፣ መንጢቁም አለ፣ አሩዱም አለ፣ ዕልመል ሂሳቡም አለ፣ ኧረ ፍቅሁም አለ፣ ሀዲሱም አለ፣ ቁርአን ተፍሲሩም አለ። ሁሉንም ታውቃላችሁ። ወላኪን የጋማ ብርያን ነው። እዚሁ ቁጭ ብላችኋል፣ አይታይም። አንድ ሰው ወጣ ብሎ መነጋገር ግድ ስለሚል ነው። መኑዓ ኸይር ከልካሊ እንዳልሆን ማለት ነው። በሌላ ቁርአን ላይ ደግሞ والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا إن الإنسان لربه لكنود ይላል። የሰው ልጅ በጌታቸው ላይ ወደ አምስት ቦታ ይምልና ወይንም ሶስት ቦታ ላይ ይምልና በፈረሶች ምሏል አላህ። ሲሄዱ በሚያስካኩ ፈረሶች ምላለሁ። والعاديات ضبحا فالموريات قدحا እግራቸው ኮቴያቸው ተጋጭቶ ደግሞ ተድንጋው ላይ ታቧራው ተመሬቱ ላይ ደግሞ እሳት በሚፈጥሩት ወይንም እሳት በሚያዋጡት ፈረሶች እምላለሁ ብሎ ተማለ በኋላ ይሄድና فأثرن به نقعا አቧራውን ሽቅብ በሚያሞቁት በሚያቦሉት ፈረሶች እምላለሁ። فأثرن به نقعا فوسطن به جمعا ሰዎችን ደግሞ በሚከቡ የሆነም ደግሞ ጠላቶችን ደግሞ እዛው ምሽጋቸው ውስጥ በሚቀድሙ ፈረሶች እምላለሁ እና إن الإنسان لربه لكنود የሰው ልጅ እኮ በጌታው ላይ የካደ ነው። ያ አላህ إن الإنسان لربه لكنود አዳምጡት ነው። وإنه على ذلك لشهيد በይሁ ላይ ደግሞ በመካዱ ላይ ይመሰክራል። ገልበጥ ብሎ ነፍሱን በነፍሱ ያጋልጣል እያለ ነው። ይህንን ቁርአን ያና ይህን ስታስተያየው በጣም የተጣላ ነው። ቅድም አበጃይቶ ጠርቶን ነበር። لقد خلقنا الإنسان في أحسن تقويم ብሎ ነበር። እዚህ ጋር ስታይ አስተያየው ሰማይና ምድር ነው። أحبتي في الله ይህን ቁርአኑ አስታርቆታል፣ ነቃታል። አላህ በቁርአን ላይ ምን ይላል? والشمس وضحاها والقمر إذا تلاها والنهار إذا جلاها ይል አንድ ብዙ በሌን ይምልና ሲያበቃ 10 በሌዎች ወይንም ሰባት በሌዎችን ይምልና ዘጠኝ በሌዎችም የሚያደርጓቸዋል። እነህን ከማለ በኋላ መለስ ሲልና የሰው ልጅ ሊያስታርቅ ነው ቁርአን ነፍሱን ያጠር فألهمها فجورها وتقواها قد أفلح من زكاها قد أفلح من زكاها ሰው ብሎ ማለት ነፍሱን ያጠራ ነው። قد أفلح በቁርጣ ጠራ፣ ነጃ ወጣ፣ እፎያ አገኘ፣ እድል አገኘ። من زكاها ነፍሱን ያጠራ ሰውዬ ተምንድን ተሽርኩም ተሐራሙም ተወንጀሉም ተጊባውም ተመሳደቡም ተሁሉም የተቆጠበ ሰው ቆጥሬ አልዘልቀውም አይደል? ይሄ من زكاها وقد خاب ደግሞ ባገልባጩ መጣ። ያንን والعاديات ን የመሰለ ቁርአን ያመጣል። من دساها በንሽቅ የተነከረ ሰውዬ፣ በኮተት የተነከረ ሰውዬ፣ በሐራም የተነከረ ሰውዬ፣ በሽርክ የተነከረ ሰውዬ ከሰረ፣ ወደቀ፣ ገበያው አያተርፈውም እያለ ነው። ተዚህ ማንኛውንን ብለን እንምረጥ ነው። እኔ እንደው የመጀመሪያውና የመጨረሻው أحبتي في الله ስለ ተውሂድ አህለሱና ወልጀማዓ እንደው እኔ ቀጥታ አልኩ ጀምሮ ይናገር ይዟል። የሱፍዮቹም ኪታብ ተናግሮታል። ለምሳሌ ሾንኬ ብንሄድ የሾንኬ ኪታብ ተናግሯል። الرحمن على العرش استوى ያለውን ሰው ሲደናነቅለት እሰው ግልጥ አድርገው አበጃጅተውታል። يا من استوى على عرشه እያሉ يا من استوى على عرشه قد غاب العرش في رحمته እያሉ አበጃጅተውታል። ገባህ አይደለም? أستغفر الله يا من استوى على عرشه አንተ በአርሹ ላይ እየተቀመክ ጌታ እያሉ ነው። ተበላይ ያለህ የሆንክ ጌታ يا سلام። ይኸው ሾንኮች ያሉትን ኪታብ ብድግ አድርገው ሱፍያ ነኝ የሚለው ይዘርሩታል። ደግሞ ሾንኮች ናቸው ያሉት እኔ አይደለሁም። وهكذا ሙግኒ ተመልከቱት። اللهم اهدنا فيمن هديت وعافنا فيمن عافيت የሚለው ላይ ረህማን ከአርሽ በላይ የሆነ ጌታ ነው ያለው ኸጢቤ ነው ባለሙግኒ፣ እኔ አይደለሁም። የሚንሃጅ ሸረህ ነው። አሁን እኔ ወጣ ብዬ ነው ቁርአኑ ሰባት ቦታ ብሎታል፣ ሐዲሱ ይህም ብሎታል፣ ረሱሉ ይህን አመላክተውታል አለ ማለት ነው። እኛው እዛው እያገብቼ ነው አሁን የማዋጋቸው። أحبتي في الله ገብቷቸዋል። ይህን ስለ ተውሂድ ትልቆቹም ትንሶቹም የአሁኖቹም ሰዎች ይናገራሉ። በተለይ በአሁን ዘመን ግብ ግብ የተያዘው ተውሂድ አያስተምሩም፣ ጀመእያ ናቸው፣ ማነተስያ ናቸው፣ አላህ ራስ በራሳቸው ተሰዳደቡ ብሎ ያስቀመጣቸው ቡድን አለ አይደል? ይሄ የሚዋቃ ቡድን ያንን ውጤት እንትተው ስታዩ ተውሂድ ማንም ያስተምር ይዟል። በተውሂዱ አገልባጭ ነው ጥቂት ጨነቅና የሚያስጨንቀንና አገልባጭ ነው የምፈራው። አገልባጩ አንድ ቁጥር ሩዳ ነው። ከነበረበት ቦታ ላይ ወደኋላ ማፈግፈግ እሷን ልበልና ለባላተራ አለቃለሁ። እንደውም ደርሷል መሰል አይናቸው በልቀጥ በልቀጥ እያለ ነው። እኔ ቦታ ተስጡ ብያለሁ። ቦታ ተሰጣችሁ ወይ ፍንክች አሷቢ ነው ብዬ ዝም ነው። ደርሷል። አልሐምዱሊላህ። ይህንን ውስጥ መዋጋ ወይ ኪታብ እስከሚገልጥ ሽማግሌ ወቅታችሁ ያለቃል። እናንተ ቃለ አላሁ ተዓላ አምሩ በላይ የሆነ ጌታ ብሏል። ምን አለ? ولا يزالون يقاتلونكم حتى يردوكم عن دينكم يا رب الأرباب። قال تعالى ولا يزالون አይወገዱም፣ يقاتلونكم እናንተን ተመጋደል አይሁዳም ሆነ ነሷራዊም አይወገዱም። حتى يردوكم عن دينكم እዲናችሁ እስተሚዋጧችሁ ድረስ እስተሚመልሱህ ድረስ ፈንጠር አይሉም እያለ ነው አለ። إن استطاعوا ቢችሉ፣ አይችሉም እንጂ ለመመለስ ይታገላሉ። በፊት በሚስቶቻችን ላይ፣ በእናቶቻችን ላይ፣ በልጆ በአጎቶቻችን ላይ፣ በምናምኖቹ ላይ መስቀል ያብቱ ነበር። ሀታ ወንዱ ቡሄ ምናምን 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 እያለ ነው የለመድ ነው አይደል? መስቀል መስቀል ግንባራቸው ላይ የተወቀሩ وكم من نساء ፋጡማ፣ ከድጃ ፋጡማ የምትባል፣ وكم من نساء አሚናት የምትባል ብዙ ሴት ነው ግንባሩን በመስቀል የተወቀረ። ብር ብሱ ደግሞ የእነ አጤ ምኒልክን ሁሉ የተሸከመ እስካሁን ድረስ የአጤ ምኒልክ ፎቶ ነው ብር ብስ ያለበት ላይ ጌጥ አድርገው የተሸከሙት በሙሉ የአጤዎቹ ነው። أحبتي في الله አሁን ደግሞ ومن يرتدد منكم عن دينه ተዲኑ የተመለሰው ሰውዬ فيمت ሞተ وهو كافر ካፊር ሁኖም የሞተው ሰውዬ فأولئك حبطت أعمالهم في الدنيا والآخرة የእሱ ስራው በዱንያ ላይ በአኺራም ላይ ትታበሳለች። ይኸው እስከ ዛሬ በመስቀልና በብር ብሱ በምናምን የሚጎዱ ሰዎች አሁን ደግሞ ቀየር አድርገው አመጡ። ሙስሊም ከስድስት ክፍል በላይ አይማርም ነበር በአጤ ኃይለ ሥላሴ ስሙን ታልቀየረ ወይ ተስፋዬ ወከበዴ ወይ ሙላቴ ታልተባለ ከስድስት ክፍል በላይ መማር አይቻልም። አንድ ውጊያ በለው። የሁለተኛ ውጊያ ደግሞ ይገርማቸዋል። በደርግ ጊዜ ደግሞ ሶሻሊስት ኢትዮጵያ ትቅደም ነው እንዳታረገርግ የፈለከውን ኢትዮጵያ ትቅደም ብለህ ብላ ብቻ ነው ያለው። አሁን ደግሞ መጣልህ ድንቅ የምትል የምታስገርም ነበር። ለጢብ የምትገጥም የሆነ ለአባ ኪታባ የምትገጥም የሆነ የጠፍር ማቆሚያ ግዕዝ ብለው አመጡ። ግዕዝ የጠፍር ማቆሚያ ነው፣ ድግምት ነው። አፈዛ ደንግዝ የሚል ነው ላው ላይ ያለው። አፈዛ ደንግዝ እቤቱም ስገባ አታውቅም ቀውለል ትላለህ። ተወደ ላይ ተመቶ ነው ምዕራብ ወረዳ ላይ እኮ መቶ ነው ተኪስክ ሲዋጣ ሰማው ወስዶብኛል መሸመቻያን የእኔ ነገር አልቋል የምትለው ገባ። አፍዛ ደንግዝ ይባላል። ያንን ተማር አለክ። ለምን ይቺ ነገር ለምን ትጠቅማቸዋል? የለሳቸው ጎንደሬ ጎጃሜ ምናምን ምናምን የምትለው የምዕራብ ወረዳ ሱዳን ጋር ይስማማል። ሱዳንም ደጋሚ ነው። ይህም በድግምት መብለጥ አለበት፣ መፋጠጥ አለበት። ለምንም ቋንቋ አይደለም። ጅቡቲ አይዶልህም፣ አንፋር ጋር አያነጋግርህም፣ ኦሮሞ ጋር አያነጋግርህም፣ ትግራይ ጋር አያነጋግርህም። አማርኛ አይጠቅምም። ራሱ አማርኛ ይበልጠዋል ተግዕዝ። አፍዛ ደንግዝ ነው። ይቺ ከሶስት ክፍል እስከ ስምንት ክፍል ጭንቅላትህ ነጭ የሆነበት ላይ ይጭንና ዳ ይላል። ከዚያ በላይ ያለው አይፈልግም። ያችን እንድትማር ይዋግህ ይዘዋል ለልህ ነው። ለጠቅ ያደረግና በሌላ ቁርአን ላይ እንዲህ ይላል፣ ومن يتبدل الكفر بالإيمان ኢማኑን በኩፍር የቀረ ሰውዬ የቀየረ ሰውዬ فقد ضل سواء السبيل ቀጥ ያለውን መንገድ አገለለ፣ ከመስበር ረቀቀ። ሀቢቢ ገብቶሃል። ዋና ንቁ ሹፌር እንኳ ቢሆን 20 ዓመት የነዳ 40 ዓመት የነዳ ባጃጅ ነጂ አይደለም። 20 ዓመት የነዳ 40 ዓመት የነዳ እንኳ ቢሆን መስበሩን ተለቀቀ ተመውደቅ አያገኝም። ግልብጥ ነው የሚለው አይደል? ባለባጃጅማ ይሄ ተመስበር ላይ ብድግ እያለ በየበረንዳው የተወለደው የሚነዳውማ እኛንም ሲያንወዳ ነው የሚውለው በነገር። عن سواء السبيل ቀጥታ ለው መንገድ አገለለ እያለ ኢማኑን በኩፍር የቀየረ ሰውዬ ቀጥታ ለው መንገድ አግሏል። يا رب الأرباب አላህ ይጠብቀን። أحبتي في الله በሌላ ቁርአን ላይ እንዲህ ይላል ደግሞ ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم ከነፍሳቸው በተነሳ ኒፋቅና እርገትህን ጥላቻ ነው። ወደኋላ ሊመቷችሁ ይመኛሉ ብዙ ሰዎች። ያ አላህ ብዙ ሰዎች ይመኛሉ እያለህ ነው አላህ በቁርአን ላይ። يا رب الأرباب أحبتي في الله እኔ ይህንን ሳገጣጥም ሰዓተንቸው እንዳልገል ሌላ እንዲህ ይላል إن الذين ارتدوا على ربهم إن الذين ارتدوا على أدبارهم من بعد ما تبين لهم الهدى الشيطان سول لهم وأملى لهم ይላል። እነዛ ወደ ኋላ የተመለሱ ሰዎች፣ ወደ ሩዳ የተመለሱ ሰዎች፣ ከእግራቸው ፈንቀል ያሉ ሰዎች ሸይጧን ሸልሞላቸዋል። وأملى لهم አዘናግቷቸውም አሉ።
ለእንቅልፍ ሰጥቷቸዋል እያለ ነው አላሁ ረቡል ዓለሚን። أحبتي في الله أخي الكريم፣ ሩዳ አደጋ ነው። ሩዳ ትልቅ በሽታ ነው። ከእስልምና ወደ ኩፍር በገንዘብም ሆነ በምንም ሆነ የልጆቻችን የሚገቡበትን ቦታ ልንጠነቀቅና ልንወርቅበት፣ ልንታገል፣ ልንሞትለት ግድ ነው። ለምንድን ቁምልን እዛው ብለን ልንታገል ግድ ነው። ማንንም ይጨብጣልና ሩዳ ከባድ ነው። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ምንም መፈጋፈግ ያለለ ቦታ ሰጥተውታል። መን በደለ ዲነሁ ፈቅቱሉሁ፣ ዲኑን የቀየረ ሰውዬ አንገቱን ቅላው ነው ያሉት። ቶብት በለው ወዘተ በለው ተደለቅ ምናምን አይደለም። ዲኑን ተቀየረ ሰውየው ምታው ምታው በቃ። أحبتي في الله حتى ፉቁሆይ ምን አሉ? ረድዶ ሰውየው የኖረውን ያህል ኑሮ 40 ዓመት ኑሮ ሲያበቃ ቢመለስ እንኳን የ40 ዓመት ቀዶ አስጣላዋጣ ድረስ ሶላቱንም ጦምንም ተጨባጭ የለውም። ከባድ ነው። አላህ ይጠብቀን፣ እዛ አላህ ይጠብቀን። ስለ እናንተ እንዴት ያለ ነገር ነው? ለምን በሉ ይሄ እኮ የረሱሉን ሶሃባ የሚያስፈራ ነገር ነው። ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ አላህ ይውደድለትና ሙናፊቅ ነው አላለሁም ወይ እያለ ሁዘይፋን ይጠይቅ ነበር። እናንተ መስጂድ በመግባት፣ ጢም በማሳደግ ወይ ሱሪ በመከርከም ቀሚስ በመልበስ ነጣ የወጣን እንዳይመስላቸው። የነቢያችን ሶሃባ ዑበይዱላህ የሚባል ተወዳጅ ሶሃባቸው እሙ ሀቢባን የአባ ሱፊያን ልጅ አግብቶ ኢትዮጵያ መጥቷል። እስልምና ፈልጎ በመጀመሪያ አይሁድ ነበረ፣ በኋላ ሙስሊም ሆነ። ከሙስሊም በኋላ ደግሞ ኢትዮጵያ ላይ መጣ። ኢትዮጵያ ለዲነል ኢስላም ለማበርከት ተመጣ በኋላ ነሷሮች ሲገጣጥሙ ሰማ። የሚቀነቅኑት አላቸው ዘፈን የተነሳው ተሳቸው ብዙ አዝማሪ ነው እዛ የሚጮህ። ይሄ ነሽዳ የሚለው ሁላ ጎሳው መጠርጠር ያስፈልጋል። ምንድን ነው ይሄ ዘፈኑ አበዛሳ? ይችኛይቱ አላበላችሁ ጊዜ ገልበጥ ብሎ ፊዲያከ አቢ ወኡሚ ይላል። እንግዲህ ይሄ ሰው እየሰራ ነው። ስለዚህ እዛ የወሰወሱ ጊዜ ግልብጥ አለና ኡበይዱላህ ፈከፈረ። ቤተ ክርስቲያን መሪያ ባሳ ጊዜ እጁን ጨመደደችና ያዘው እንጂ ተሳሳትክ እኮ ገደል እየገባህ እኮ ነው፣ አያዋጣህም። ምን ነው ተጨናነክስ አላቸው። የለም የጠማውን እስከሚጠጣ ድረስ ሄደ ሄደ ረደደ። በጥቂት ሰዓት ውስጥ ሞተ። እሱ 3 ቀን 4 ቀን ባልሞላ ሞተ። ለጀሃነም አላህ ሽቶታል። ተሄደ በኋላ 4 ወር ከ10 ቀን ተደረሰ። በኢሻራዋ እሙ ሀቢባ አየችው። أمهات المؤمنين أمهات المؤمنين የኔ ጉዳይ እኮ እንደ እኮ ነው ይላታል። ጥቁር ጉቶ የተቃጠለ ጉቶ መስሎ መጣ፣ ከሰል መስሎ። أمهات المؤمنين ጉዴን ተመለከችው። የኔ ነገር እኮ በቃ አላት። ጮኸችና ተነሳች። ሱጁድ ወረደች። እሷ ለምን أمهات المؤمنين ብዬ ተጠራሁ? ሙሐመድ ብን አብድላህን እኮ ላገባው ነው። ጉድ! ሴቶቹም የሚያብዱለት ነብይ እኮ ነው። أحبتي في الله የሙሐመድን ተወዳጅነት ተመልከተ ውስጥ ያዞባል። ብድግ ያደረገ أمهات المؤمنين ብሏል። ዘጋ ተተባለ በሩ ቢሰበቃ እሷ ስጁደ ሹክር ተወረደ በኋላ አንዲት ሴት ቆረቆረ። አብርሃም የምትባል ናት የነጃሽ ባሪያ መጣይ ግብ ያለቻት ምንድን ነው? ትልቅ ብስራት ይዣለሁ። ማንን ነው የሚወደው? ሁለት ሰዎች መጥተው አንተ ለወደድካት ዳራት ኡሙ ሀቢባን ተብሎ ነጃሽ እኮ ሙሐመድን ነው የምወደው ለሙሐመድን ነው የምታገቢው ብሏል አለች። ያ አላህ አንተ እስኪ ተመልከት። أحبتي في الله አንዲት አረብ ብትደውልብህ አግባይ በለህ ምን ትለው? ምን ትለው? حبيبي ፍግም አትልም። ወደ ሙሐመድ ረሱል ቃል ያለው እሱ ነው ብዬ ነው። ያ ሰላም እንግዲህ ጮኸች እማ ሀቢባ ሱብሓነላህ። ወርቋን መነገገችና ያውልሽ እኪሷ ያለውን ዕቃ ዋጣች ያውልሽ፣ አምባሯን ዋጣች ያውልሽ። ሱብሓነላህ ያንቺ ተብሽር በጣም የሚያስደሳ ነው። ያቺ ባሪያ ሰበሰበችና ሄደች። ነጃሽ ጠራት። ኒካ ታሰረ። እንትና ነው ያሰራ ጃዕፈር ኒካ ታሰረ ለነብዩ ዓለይሂ ሰላቱ ወሰላም። ኒካው ታበቃ በኋላ 500 ብር ሐቋ አደረገላት ነጃሽ። እኪሷ ቆጠረ። እሙ ሀቢባ ተቆጠረ በኋላ አብርሃን ጠራችና እንቺ አለቻት። ምን ነው አንቺ ነሽ ተብሽሩን ያመጣሽልኝ አውልሽ አለች። ጢሱ ተቆረጠ፣ ወይባው ተቆረጠ፣ ሂናው ተቆረጠ። አረ የከተማ ሴቶች ባካችሁ ስሙኝ ባካችሁ፣ የአይሻ ሱና ነው ሂና መሞቅ። እንዲያው አሞራ መስላችሁ አትሄዱ። አቦ ባላችሁ በጎን ያገባባችኋል። እኔ ነግሬያለሁ። ሂና ሙቁ፣ ወይባ ሙቁ። ሱብሃነላህ አርጎባት ትቶ እዚህ እየሸጠ በየቀያችሁ ግንዱ ባህር ዛፍ እያከለ ሾላ እያከለ ጢስ ማሞቅ ሴት ካሂራ ትባላለች። يا أخي يا رب العالمين አሞራ መስላችሁ አትቀመጡ። ስለዚህ ብድግ ያደረገችና ያን ጢስ አሸክሟት ይዞ ሄደ።
እሙ ሀቢባ ናት። ገባች ነብዩ ጋር መዲና ገባች። ተገባይ በኋላ ምን እዛ ጀልባው ላይ ስወጣ አብሮሃ ወጣ አረገችና እንቺ ወርቅሽን፣ እንቺ ብርሽን፣ እንቺ ጌጥሽን አለቻት። ምን ነው? ትልቅ መላእክት ልልክ ነው አንቺ ግን ምንድን ነው ምልኪ? መሐመድ ዘንድ ሄደሽ መጀመሪያ ቆም ብለሽ አብሮሃ ባሪያ ናት፣ ደካማ ናት፣ መሄድ አትችልም፣ የመንግስቱ ተገዥ ናት፣ ባሪያ ናት። በአንታ ምን አለ أشهد أن لا إله إلا الله وأشهد أن محمد رسول الله ብላለች። السلام عليكم ورحمة الله وبركاته በይልኝ አለችው። ሄዳ አብሮሃ ግብት ስትል ኡሙ ሀቢባ ሁሉን ዕቃ ጣለችና ለመሐመድ ሰላምታ አብሮሃ ቀርታብሃል ያለችው ቀራችለው። ሱብሃነላህ አይገርማችሁም? ሀቢቢ ቀራችለውትና ሲያበቁ لا إله إلا الله محمد رسول الله ብላለች አምናብሃል እኮ አላቸው። ነብያችን መለሱላት በሚያምር ምላስ ተነጃሽ በስተፊት እስልምና ተቀበላለች። ሀቢቢ ገብቶሃል? ይህ ምንድን ነው ያሸው? ጢስ ነው። ይህ ምንድን ነው? ወይባ ነው። ይህ ምንድን ነው? ሂና ነው። ይህ ምንድን ነው? ጉርሽጥ ነው። እጅ ላይ መሞቀዋል። ነብያችን ፈንተካሉ غيريها ብለዋታል። እንኳን አንዷ ጀዝባ እጇን ልክ ብታረግ የኔን እጅ ይመስላል። እንዲህ ቢያዩት ነጭ ነው። የምንድን እጅ ነው? የሴት ነው። غيري እንጂ ቀይሪ አሏቸው። ቀይሪ እንጂ የአሞራ እግር አታስመስልም ያሉ። ቅርም ቢልህ ሱና ነው የነብዩ عليه الصلاة والسلام። ቅርም ይለዋል ጉርሽት ሄና ምናምን መጣጢያሱን እንኳ ሁሉም ይወዳል ሀቢቢ። ስለዚህ ነብዩ عليه الصلاة والسلام ተወዳጅ የነበረው ነብይ ያ ሰውዬ እዚህ መጥቶ ኢትዮጵያ ላይ ረድዶ ዜሮ በላ። እሙ ሀቢባ ነብዩ عليه الصلاة والسلام ተወዳጅ ሚስታቸው አድርገው ያዙ። ተወዳጅ ሚስት ለተወዳጅ ባል ብዙ ዓመተ ምህረት ብትፈጅ ደስ ይላል። ቢፈታት እንኳ ያስመልሰዋል ለረበል ዓለሚን። ገብቷቸዋል ሀቢቢ። አንድ ጊዜ አፋቸው ደለጥ አለ ነብዩና ተቆጥተው ነው ፈትቼሻለሁ አሉ። ሐፍሷ ቢንተ ዑመር ነው ቤቶ ገባነች ገባችና እሷ መብላትም መጠጣትም አቃታት። የሀቢቢ አንተን አጥቼ እንዴት ነው ያ ረሱሉላህ ጀነትም ውስጥ አንተ ገባለሁ ስል ጉድ ታደርገኛለህ እንዳለ ወዲያውኑ ጅብሪል ዓለይሂ ሰላም መጣና ካነት ሰዋመተን ቀዋማ ቁማ የምታድር የምትጦም ናት። መልስ ጅብሪል እኮ ነው ሀቢቢ መልሳት እስቲ። ተመለሰች። ተመላሽ ትሆናለህ። አንዲት ሴት አንድ ነጥብ ጥላብህ ብትፈታት እንኳ አዳርህን ስታራግብ ነው የምታድረው። አንድ ነጥብ ጥላለች። አሳሳቋ፣ ወሬዋ፣ እጇ፣ እግሯ ሁሉ ነገር ደስ ብሎሃል ማለት ነው። ይሄ እርትዳድን ልንጠነቀቀው ግድ ይለናል። ሰዓታቸውን እንዳልገል ብልጭ ብልጭ እያደረጉ ነው። ኢንሻአላህ የሀቢቢ ኢንሻአላህ እንዲያው አንዲት እንደተወሰነ የምነግራችሁ ሴቶች በውጭም ያሉ ሊኖሩ ይመቻል። አጋጣሚ የምድጃ ሹፌር ያልሆኑት ይሰሙኛል። ይሄ ድስቱን እንዲያው እንደኔ ሚስት ግብ ግብ ልጅ ጋር ቡጤ የተያያዘች እንኳ ላሰማኝ ይመቻል እንጂ እዛ ሲጮህ ሰምቼ ነበር በግማሽ አትልም። አጋጣሚ ተሰሙ። የነብዩን ዓለይሂ ሰላቱ ወሰላም ተወዳጅ የሆኑ ነብይ ሴትም ወዳጅ አላቸው፣ ወንድም ወዳጅ አላቸው። ሀታ የነብዩን ደም የጠጣ ሶሃባ አለ። እንደ አብደላህ ብን ዙበይር መሰል አብደላህ ብን ዙበይር ሄድና ፈስ ብለው ቢሉ ደማቸው ሄዶ ወደዛ አካባቢ ብድግ አድርጎ ግጥም አደረገው። እንግዲህ ታግመው ነው ነብዩ ዓለይሂ ሰላቱ ወሰላም። አንተ የኔ ደምና አንተ ጋር ተቀላቅሎ ምንም እሳት ጋር ትገናኝም አሉ። አላህ ለዱንያ ግድ የለውም። ሀጃጅ ብን ዩሱፍ ሰቅሎ ገደለው አብደላህ ብን ዙበይር አይደል እንዴ? ዱንያ ምንም ሙራዱ አይደለም፣ ጉዳዩ አይደለም ዱንያ እናንተ ጋር የሀቢቢ ሴቶችም ወዳጆች እንዳሁን እንደቆጠርኩላቸው በነፍሷ መክታ فداك نفسي يا رسول الله ማንም የተኩስን የላይ የረፍ እንጂ እንዳይመታ ያለ ሴት አለ። ዝም ብሎ ሶላት እያሳለፉ ነብዩን እወደዋለሁ እያለኝ ወይ ምንጭሯን እየለቀለቀች ሳምባ የበላ ድመት መስላ እየዘለቀች በሚዲያ ዝም ብላ እንዲያው ይህን ያሲን ኑሮ እኮ እዚህ ላይ ሰብሮታል የምትለውን አይደለችም። ወዳጅ የረሱል ወዳጅ አለ። አንዲት ሴት ልበላችሁ፣ ያቺ በጣም የምታምር የነብያችን ሚስት ሶፊያ ቢንተ ሆይ በጣም ታምራለች። አይሻ በጣም ታምር የለም ተወዳጅ አቡበክር ሲዲቅ ሲዲቃ ቢንተ ሲዲቅ የምታምረው እንኳ ሽር አልኩኝና ቶቶሎ ለበስኩኝና መሐመድ ሳይ ማየት አለብኝ አልኩኝ አለኝ። ሶፊያ ቢንተ ሆይ ዱብ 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 እየበረርኩና ብቅ ብዬ በአል አንድ የቀራት የለም። ጨርሶ የሴት ግርማ ሞገሱ በሙሉ ያርፏል። አየችና በር ላይ ጥፍ መሐመድ መጥተዋል። ቁጭ አሉ ጊዜ እንደው እኮ ዛሬ አንድ ልጅ መታለች፣ በጣም ታምራለች፣ እንደው አላየሻትም እንጂ ብትተዋወቁ አሉኝ አለኝ ነብዩ። አይቻታለሁ። ሁሉም ነገር እለዋ ላይ ያለ ታምራለች። ባይሆን ጥቂት አጠር አዎ ነጥብ እየጣለች እኮ ነው።
ያለ ጊዜ አሀ ቀዲር አማሻት እኮ አሉ። ምራቅሽን ብትተፊ ወንዙን የሚያደፈርስ ቀድር አማሻት። ገብቷችኋል ሀቢቢ? ማማት የሴቶች ቁርስ ነው ብሏል። በነቢዩላህ ሙሳ ጊዜ መንገድ ላይ ቁጭ ብለው ሸይጧንን እጁን ያዙት። ገብ በል አሉት። ወዴት እየሄድክ ነው? ገበያ ምን ትሸጣለህ? አላሳልፍም ዛሬ ሶስት ነው አንቱ አትፈልጉትም፣ ገበያውን ሽጬ ልምጣ ይፍቀዱልኝ አላቸው። ምንድን አንድ ቁጥር እሜት ነው፣ ሁለት ቁጥር ውሸት ነው አለ። አደራችሁ። ሶስት ቁጥር ህስደት ነው አለ። ገብታችኋል ሀቢቢ? ኧረ እኒህን የሚገዛ የለም ይዘህ ግባ አሉት። ለቀቁት። ገባና ገበያው ቶሎ ሽጦ መለስ አለ። በሩ ላይ ለማን ሸካቸው አሉት ሙሳ። ታሪክ ነው። ለማን ሸካቸው አሉ ጊዜ እሜትን ለሴቶች ሸኩት፣ እዛው ቶሎ ገዙኝ አላቸው። አንዴ ቡን ተጣጡ እንዲያው ረጃውን በረካውን ምጥጥ ነው የሚያደርጉት። ሴት ማማት ተጀመሩ። አደራችሁን ወላ يغتب بعضكم بعضا ይላል። أيحب أن يأكل لحم أخيه እያለ ነው አላህ። አትሙ፣ ይብቃ፣ ይብቃ፣ ይብቃ። በከሌ ከሌ ታግብታለህ የሚባል ተሆነማ ይነጋል። ቁጭ ብለው ነው የሚያነጉት። የእኛ ላይ እየደረሰው አልደረሰባቸውም ወይ ነው እሜት ሴቶች ለሴቶች ሽጫለዋል። ውሸትሳ ለነጋዴ ነዋል። አረ ነጋዴ አደራህን። ይሄ ቻግኔ ነው በርበሬ ሲሸጥ፣ ይህ በሬው ደግሞ ቤት ነው ያስወለድኩት ወላሂ ቤት ነው እያልክ አትሽጥ። ውሸት ለነጋዴ ነው የተሸጠው። ሀታ ጤፉ እዚሁ ሀገር የተወጋ ነው የአርጎባ ነው ማሽላው አትበል። ተዛ ተጋይንት አንጥተው ተወዲያ ጋይንት እኮ የለም እንትን ማሽላ የለም። በዚህ ተውመራ የመጣውን እንትን ሁላ የአርጎባ ማሽላ ነው ይኸው ይኸው የሚመስለው። ውሸት የተሸጠው ለነጋዴ ነው። ሀቢቢ ሐሰዳሳ ለደረሳ ነው የተሸጠው አሉ። አብሽሩ አላለፈልም እኛ ነው። ለምን ብላችሁ ብትል አንደኛው ሰደቃ በልቻለሁ እኮ ጧት ብሎ ለጓደኛው ቢነግረው ሙያውን ሙቶ ነው የሚውለው። እንዲያው አፈሪ ብላና እኔ ሳልበላ ማን ነው የጠራው? አንተ ነው ሲንዘፈዘፍ ነው የሚውለው። ሐሰዳ ለማን ነው አሉት? ለደረሳ ነው አሉ። አንድ ሸክሸህ ነው ወጥቷል ከተባለማ ምን ያውቃልና ሚዲያ ላይ ብድግ ብለህ አንተ ቲክቶክ ላይ ብድግ አጡሎ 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 ይተውሃል። ምን ነው ምን ያውቃልና እኔማ ያቀራሁት ይላል። የቀራባህ ያቀራሁት ብሎ ይላል። አንተ ላይ የቀራው ሀቢቢ ገብታችኋል። ይሄ ሐሰዳ ለደረሳ ነው። ታዲያ ያቺ ሴት አየቻትና ሶፍያ ቢንት ሆይን ለነብዩ ይህን ያለ ጊዜ አማሻት አሉ። ዙሮ ዙሮ ሶፍያ ቢንት ሆይ እዚች ላይ አይኗ ላይ ጥሎባት ነበር ይላል። ጥቁር እዚች ላይ ጥቁር ጥሎባታል። ነብዩ ጋር ተቀምጣ ምን ሆነሽ ነው አሉ። እንግዲህ በሰባት ሰው ቀይረዋታል ነብያችን عليه الصلاة والسلام። ሶፍያ ቢንት ሆይን በሰባት ሰው ቀይረዋታል። ብልጭ ስታደርግ አይቻለሁ። አሁን በሰባት ሰው ቀይሯት ድህየቱል ከለብ የሚባለው እሷ መጀመሪያ አይቷታል። ለእኔ ስጠኝ ተገኒም አላቸው። ሰጥቼሃለሁ አሉት። ውሰድ አሉት። ውሰድ ታሉት በኋላ ሌላ ሰው መጣና የመንግስት ሚስት ናት፣ የመንግስት ልጅ ናት፣ የሃሩን ዘመድ ናት። አባቷ ሞቷል፣ ባሏ ሞቷል፣ ልጇ ወንድሟ ሞቷል፣ አጎቷ ሞቷል። ብቻዋን ተሙሽራ ቤት ነው ይቺ ሴት የተማረከችውና ይቺ ልጅ እኮ ለሌላ ሰው መስጠት ማዋረድ ነው፣ መልከኛ ነው ብሎ ነገራቸው። ይሄ ሁላ መከራ ያለፈባት ናትና ቀይረኝ አሉ ነብዩ። ማሻ አላህ ደግ አለ። አንድ ባሪያ አንድ ሰው አመጡና አንዲት ሴት ያቻትልህ አሉት። አየ ደስ አላለውም። አሁንም ደግሞ አንጡለት አሉ። ተቀመጠ ደግሞ ያቸው አየ ደግሞ አሁንም ደስ አላለውም። ዝም ሲል ዝም ሲል ብዙ ሰባት ሴት ተቀበለ። አሁንስ ደግ ነው አለ፣ ደህና ነው አለ። በሰባት ሴት ተቀይራ የመጣችው ሴትዮ እዚህ ላይ ጠባሳ ጥሎባታል፣ አይኗ ላይ መሆነሽ ነው አይንሽን አሏ ነብዩ عليه الصلاة والسلام። والله يا ሙሐመድ يا رسول الله يا حبيب الله ፍየል ሳግድ ያንተን ስም እሰማለሁ። አንድ በመዲና ላይ የወጣ መንግስት አለ እንዲህ አለ ነው እንዲህ አለ ነው ሲሉ በጣም እመኛለሁ አንተን ማግባት የአንተ ሚስት መሆን እፈልግ ነበር። يا رب አንተን የኔ የፈጠርከኝ ጌታ ሙሐመድ ስራ ኑረኝ ብዬ እላለሁ። ይህ ጦርነት መጣ። ጦርነቱ ሳይመጣ በስተፊት ከሌ የሚባል ባል አግብቼ ነበር። አብሬው እንደተኛሁ ጨረቃው ግምስ ብሎ አቀፈኛል። أشرف الخلق حبيبي يا حبيبي አቀፈኛ ላይ ጨረቃው ጮኩና የተነሳሁ ጊዜ ምን ያስጮኸሻል? አረ በኢሻራ ያኮ አሁን ጨረቃ አቀፍኩኝ። ያኔ የስር መንግስት ትፈልጊያለሽ ማለት ነው አለና በጥፊ መታኛል። አዎ ታገኘሁማ እፈልገዋለሁ አልኩ። የእሱ ጥፊ ነው ይሄን አይኔን ያደርገዋል። አውልቆም ቢጠላኝ ደስታ ነው አለ። እሱ ተገደለ፣ ባሌ ተገደለ፣ አባቴ ተገደለ፣ ወንድሜ፣ አጎቴ፣ ሁሉም ተረፍርፎ አንተን ታገኘሁኝ ይበቃኛል። ሀቢብ ያየክ أشرف الخلق ወዳጆች እነዚያ ናቸው። ያረጀ በሬ አርዶ ድቤ የሚደበድብ አይደለም። እኔ በስበላ ኖሬያለሁ። ዘር በልበለው በቃኛ ታያ ቱብቱ ይለላ እክሪማ የማን ነው ልጅ? የአቡ ጀህል ልጅ እኮ ነው። አንተም በቃይ ብለህ መስጂድ ውስጥ የምንሞታለህ አድርገን፣ ተውሂዳችንን ጨምድደን በላ ኢላሃ ኢለላህ የምንሄዳለህ አድርገን፣ በላ ኢላሃ ኢለላህ የምንጨርሰው ጊዜ አለህ አድርገን፣ መስጂድ መግባታችን እንዳያኮራ መጨረሻችን አቂባታችንን አላህ ያሳምረው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።